ዓለምን እያነጋገረ ያለው ኢትዮጵያዊው የቴክኖሎጂ ሰው፣ ከ8 በላይ የዓለም አቀፍ ሚዲያዎች ምስክርነት የተሰጠው የፈጠራ ባለሙያ ሰለሞን አለማ በፈረንጆቹ አቆጣጠር ከ2009 ጀምሮ ከፍተኛ ጥናትና ምርምር በማድረግ የተለያዩ ቴክኖሎጂዎችን መፍጠር የቻለ፣ ለ10 ዓመታት ያህል በታዳሽ ኃይል፣ በ free energy ና በካርበን ልቀት የቴክኖሎጂ ዘርፎች ላይ በርካታ ጥናትና ምርምር ሲያደርግና የተለያዩ ብዙ ሙከራዎችን ሲያከናውን፣ ብዙ prototype ኦችንና ማሽኖችን ሲሰራ የቆየ የቴክኖሎጂ ባለሙያ ነው። ከፈጠራቸው ከ12 በላይ advanced ቴክኖሎጂዎችም አምስቱ በፓተንት ተመዝግቦለት በሀገር ውስጥና በውጭ የፓተንት ሰርተፍኬትና እውቅና አግኝቷል። ከነኚህ ከፈጠራቸው ቴክኖሎጂዎች መካከል ሁለቱ ደግሞ ካርቦን ዳይኦክሳይድን መቆጣጠሪያ ማሽን እንዲሁም ውሃን ወደ ነዳጅና thermal energy የሚቀይር ማሽን መሆናቸው ተጠቃሽ ነው። ሰለሞን የእነኚህና ሌሎች አስደማሚ የፈጠራ ስራዎች ባለቤት ቢሆንም እንደ ዛሬ የካናዳ ስደተኛ ከመሆኑ በፊት በሀገሩ ኢትዮጵያ በርካታ መከራና ውጣ ውረዶችን ለማሳለፍ የተገደደ ወጣት ነው። ከነኚህ ውጣ ውረዶች አንዱ ከላይ የተጠቀሱትን advanced ቴክኖሎጂዎች የ prototype ሙከራ አድርጎ ማሽኖቹን ለማምረት በሚሊዮኖች የሚያክል ካፒታል ይጠይቅ የነበረ መሆኑ ነው። በጊዜው ደግሞ መንግስትም ሆነ ሌላ የሚያግዘው አካል አልነበረም። ሆኖም በ2009 ዓ.ም ዶክተር ሀሺም መሐመድ ተውፊቅ የተባለ አንድ የደህንነት ባለስልጣን ከአንድ ባለሀብት ነኝ ባይ ሰው ጋር በመሆን በማምረትና በስራ ላይ በነበረው ድርጅቱ ላይ ከፍተኛ ችግር ይፈጥሩ ጀመር። ቆይቶም በስራ ላይ የነበረ ድርጅቱን ያለ ፍርድ ቤት ትዕዛዝ ኢሰብአዊ በሆነ መንገድ እነ ጌታቸው አሰፋና ዶክተር ሀሺም በህዳር 10 ቀን 2010 ዓ.ም ከንፋስ ስልክ ላፍቶ ክፍለ ከተማ ንግድ ቢሮ ጋር በጋራ በመሆን ያሽጉታል። ሰለሞን ድርጅቱ እንዲከፈት ያልሄደበት ቦታ አልነበረም። የሚሰማው አካል ግን አላገኘም። በዚህ ምክንያትም ድርጅቱም ትልቅ ኪሳራ ይገጥመዋል። በኋላም በድርጅቱ ሲሰሩ የነበሩ ቋሚና ጊዜያዊ ሰራተኞች በሙሉ ይበተናሉ። ሄዶ ሄዶ ድርጅቱ ለአንዴና ለመጨረሻ ጊዜ ጠፍቶ ወደ መቅረት ደረጃ ይደርሳል። እሱም የሰራቸውን ቴክኖሎጂዎች በሙሉ በመበተን ጭርተራ መርካቶ በሚገኘው አካባቢ በ80 ሺህ ብር ይሸጣቸዋል። በጊዜው አብዛኞቹ የፈጠራቸው ማሽኖች የተበታተኑና የተሰባበሩ ስለነበሩ የሚገዙ ሰዎችም የምን ማሽን እቃዎች እንደሆኑ ግራ ገብቷቸው ነበር። አዎ፣ በመጨረሻ ሰዓታት የብዙ invention ኦችን prototype የነበሩ ቴክኖሎጂዎችን በመበተን በሁለት መኪና ጭኜ በርካሽ ዋጋ ለማረጃ ግቢዎችና ጭድ ተራ ሸጥኳቸው። እኔም የነበረኝን document ኦቼንና research paper ኦቼን፣ ዲዛይኖችን በሙሉ ጠቅልዬ ወደ ካናዳ ተሰደድኩ ሲል ነበር በጊዮን መጽሔት ቁጥር 104 ሁነቱን ያስረዳው። አሁን ግን ታሪክ የተቀየረ ይመስላል። ትጉሁ የቴክኖሎጂ ሰው ሰለሞን አለማ ፈጠራውን ፍሬ ካጨናገፈችበት ሀገሩ ተሰዶ ወደ ሀገረ ካናዳ ከተጓዘ በኋላ ዓለም ስለ እርሱ አውርቶ የማይጠግብለት ድንቅ የቴክኖሎጂ ሰው ወደ መሆን ተሻግሯል። ባለፉት ጥቂት ሳምንታት ብቻ ዓለማችን ሕልውና አደጋነቱ ከጊዜ ወደ ጊዜ እየጨመረ የመጣውን የአየር ብክለትን ለመቆጣጠር የሚያስችል አስደናቂ ቴክኖሎጂን ይፋ ማድረጉን ተከትሎ በርካታ ዓለም አቀፍ ተነባቢነት ያላቸው ብዙሀን መገናኛዎች ዓለም ቀን ሊወጣላት ነው ብለው ሰፋፊ ዘገባዎችን እያስነበቡ ነው። ከነኝም መሀል ዘ ጋርዲያን፣ ዘ ኦብዘርቨር ኒውስ፣ አትላንታ ኒውስ፣ ሳን ፍራንሲስኮ ኒውስ፣ ዴንቨር ኒውስ፣ ግሎባል ኢንቫይሮንመንት ዎች፣ ዘ ካናዲያን ሪፖርተር፣ ሳይቴክ ኒውስ ኔትወርክ እና ሌሎች ሚዲያዎች ይጠቀሳሉ። እኛም አብዛኞቹ የተጠቀሱት ሚዲያዎች ያወጡትን ፈጠራውንና የፈጠራውን ባለቤት የተመለከተውን ዘገባ እንደሚከተለው ተርጉመን ለእናንተ አቀረብን። በሀገረ ካናዳ የሚኖረው ስደተኛ የፈጠራ ባለሙያ ለካርቦን ዳይኦክሳይድ ልቀት ችግሮች አዲስ መፍትሄ አገኘ። የፈጠራ ባለሙያው ታሪክ። ሰለሞን አለማ ለሳይንሳዊ መርሆች፣ አዳዲስ ሀሳቦችና አዳዲስ ቴክኖሎጂዎች ፍቅር ያለው የፈጠራ ባለሙያ ነው። በስሙ አምስት ልዩ የባለቤትነት መብትን የተጎናጸፈባቸው ፈጠራዎች ያሉት ሲሆን አሁን ደግሞ የሰው ልጅ በምንኖርባት ፕላኔት ላይ ያደረሰውን ከባቢያዊ ችግር ለመፍታት የሚያስችል አዲስ የቴክኖሎጂ ፈጠራን አግኝቷል። በአንድ ድንጋይ ሁለት ወፍ እንዲሉ ሰለሞን ይህንን የካርቦን ዳይኦክሳይድ ጋዝ ልቀትን ለመቆጣጠርና የኤሌክትሪክ ኃይል ለማመንጨት የሚያስችለውን ቴክኖሎጂ ለመፈልሰፍ ዓመታትን ለምርምር invest አድርጓል። ከፈጠራው በስተጀርባ ያለው ምክንያት፣ እንዳለመታደል ሆኖ የካርቦን ልቀት የከባቢ አየር ዋና የብክለት ምክንያት ሆኖ ለዘመናት ቆይቷል። በየዓመቱ በቢሊዮኖች የሚቆጠሩ ሜትሪክ ቶን ካርበን ዳይኦክሳይድ ወደ ከባቢ አየር ይለቀቃሉ። ይህም ተፈጥሮ ላይ ከፍተኛ ጉዳት ያስከትላል። ከጊዜ ወደ ጊዜ የካርቦን ዳይኦክሳይድ ክምችት በመጨመሩ ፕላኔታችንን በማሞቅ የአርክቲክ በረዶዎች እንዲቀልጡ ምክንያት ሆኗል። ይህም የባህር ከፍታና ማዕበል እንዲጨምር፣ የባህር ዳርቻ የአፈር መሸርሸር እንዲከሰትና ጊዜውን ያልጠበቀ ዝናብ እንዲዘንብ፣ በረሃማነትና ሌሎችም አዳዲስ ችግሮች እንዲፈጠሩ ምክንያት ሆኗል። በተጨማሪ በሀገራችን ድርቅ እንዲከሰት ምክንያት ሆኗል። በተጨማሪም የካርበን ልቀት የኦዞን ክፍል እየሳሳ በመምጣቱ የሰው ልጅ ለከባድ የጤና እክል አጋልጦታል። Industrialization በዓለም አቀፍ ደረጃ እየጨመረ በመምጣቱ ደግሞ ሁኔታው ከጊዜ ወደ ጊዜ ከቁጥጥር ውጭ ሆኗል። ከተሽከርካሪዎችና ፋብሪካዎች የሚለቀቀው ከፍተኛ መጠን ያለው የካርቦን ዳይኦክሳይድ ልቀት የዓለምን የአየር ንብረት ከጊዜ ወደ ጊዜ እያባባሰውም ሄዷል። ለዚህም ነው ፕላኔታችንን ለመታደግ ዓለማት ሁለንተናዊ ጥረት የሚያደርጉት። ሰለሞን ይህንን ዓለም አቀፍ ችግር የሆነውን ለመፍታት ለረጅም ዓመታት ጊዜውን በማጥፋት ፈርቀዳጅ የቴክኖሎጂ ስራዎችን ለመስራት ችሏል። በዓለማችን ላይ ያለውን ትልቅ የካርቦን ልቀት ለመቀነስ በዓለም ላይ ከዚህ በፊት የካርቦን ልቀት የሚቀንሱ ቴክኖሎጂዎች የተፈጠሩ ቢሆኑም የአሁኑ አዲስ ፈጠራ ግን ከዚህ በፊት ያልተፈቱ ችግሮችን የፈታና አዲስ የካርቦን ዳይኦክሳይድ ልቀት መቀነሻ ቴክኖሎጂ ነው። ይህ የፈጠራ ፕላኔት ምድራችንን እንዴት ይረዳታል? የሰለሞን የካርቦን ዳይኦክሳይድ ልቀትን ለመቀነስና ኃይል ለማመንጨት ተደርጎ የተሰራው ቴክኖሎጂ በመሆኑ ተስፋ ሰጪ ፈጠራ ነው ተብሎለታል። አዲሱ ቴክኖሎጂ የአካባቢ ጠንቅ የሆኑትን የካርቦን ዳይኦክሳይድ ልቀቶችን ለመምጠጥና ለመቆጣጠር ይረዳል። ይህም ፈጠራው አሉታዊ ስነ ምህዳር ተጽዕኖዎችን ለማስወገድ ያግዛል። እግረ መንገዱን ደግሞ የተፈጥሮ ሀብቶችን ምርታማና ኃላፊነት የተሞላበት አጠቃቀምንም ያሻሽላል። ታዲያ ፈጠራው እንዴት ነው የሚሰራው? ቴክኖሎጂው የከባቢ አየር የካርቦን ዳይኦክሳይድ ልቀት ጋዞችን የሚቀንስ ነው። በተመሳሳይ ጊዜም እንዲሁ በማሽኑ ላይ በተገጠሙ የተቀናጁ ሲስተሞች የኤሌክትሪክ ኃይል ይፈጥራል። በሌላ አነጋገር አዲሱ የቴክኖሎጂ ፈጠራ ጎጂ የካርቦን ዳይኦክሳይድ ልቀቶችን ከባቢ አየር ውስጥ ለመምጠጥ ወይም ለመያዝና በተቀናጀ ሲስተም አማካኝነት የኤሌክትሪክ ኃይልን ለማመንጨት ያስችላል ማለት ነው። ይህ አዲስ ቴክኖሎጂ በርካታ ሲስተሞችን፣ ዘዴዎችንና ቴክኒኮችን ያካተተም ሲሆን በዋናነት እነኚህም ድቅል ሃይድሮጂን ክሎሪን የነዳጅ ህዋስና የካርቦን ዳይኦክሳይድ reactor core system፣ ionized hydrogen gas turbine system፣ ድቅል thermoelectric ጄኔሬተርና solid oxide የነዳጅ ሴል፣ የካርቦን ዳይኦክሳይድ የሚስብ የዛፍ ንድፍ ያለው ቴክኖሎጂ፣ ድቅል የፀሐይ ሃይድሮጂን ኦክስጂን ጋዝ አመንጪ ሲስተም፣ ትርፍ ሙቀትን ወደ ኢነርጂ የሚቀይር ቴክኖሎጂ ክፍልና የመሳሰሉትን ብዙ ቴክኖሎጂዎች ያካተተ አዲስ ፈጠራ ነው። ሲስተሞቹ፣ ቴክኒኮቹ፣ ዘዴዎቹ፣ ክፍሎቹና ንዑስ ክፍሎቹ አንድ ላይ የተቀናጁ ሲሆን ይህም የካርቦን ዳይኦክሳይድ መቆጣጠሪያና የኤሌክትሪክ ኃይል ማመንጫ ቴክኖሎጂ ማሽንን ለመፍጠር ይረዳል። ከፍ ብሎ እንደተገለጸው ቴክኖሎጂው ዲዛይን የተደረገውና የበለጸገው ከሲስተሙ የኤሌክትሪክ ኃይል ለማመንጨት ነው። ከሲስተሙ የሚመነጨው ኃይል ካርቦን ዳይኦክሳይድን ለመሳብ ይጠቅማል። በተጨማሪም በሲስተሙ ከፍተኛ መጠን ያለው የኤሌክትሪክ ኃይል የሚያመነጭ ሲሆን የሚመነጨው የኤሌክትሪክ ኃይል ደግሞ ፋብሪካዎችን፣ ቤቶችንና ንግዶችን ለማንቀሳቀስ የሚያገለግል ነው። ቴክኖሎጂው የተነደፈውና የተፈለሰፈው የካርቦን ልቀትን ለመቀነስና ያለምንም የካርቦን ልቀት የኤሌክትሪክ ኃይል ለማመንጨት እንደመሆኑ መጠን ይህ ቴክኖሎጂ እንደ አውሮፓውያን አቆጣጠር በ2050 የዓለማችን ለ net zero ልቀቶች ራዕይ ጉልህ አስተዋጽኦ ይኖረዋል ተብሎም ይጠበቃል። በእርግጥም ቴክኖሎጂው የአየር ንብረት ለውጥንና የዓለም ሙቀት መጨመርን ለመቀነስ አስተዋጽኦ ስለሚያደርግ አሉታዊ የስነ ምህዳር ተጽዕኖዎችን ያስወግዳል። በተጨማሪም ቴክኖሎጂው የህብረተሰብ ጤናን በማሻሻል ለጤና እንክብካቤ የሚወጡ ወጪዎችን ይቀንሳል። ይህም የተሻለ የአየር ንብረትና የህዝብ ጤና እንዲኖር ያስችላል። በተጨማሪም የቴክኖሎጂው የፈጠራ ባለቤትነት መብት በሰለሞን ስም በካናዳ፣ አሜሪካና ሌሎች ሀገሮች እየተጠበቀለት ሲሆን በአሁኑ ጊዜ ከተለያዩ ካምፓኒዎች ጥያቄ እየቀረበለትም ይገኛል። የቴክኖሎጂው ዓላማዎች። የአዲሱ ቴክኖሎጂ ዓላማዎች ካርቦን ዳይኦክሳይድን በቀጥታ ከከባቢ አየርና ከፋብሪካዎች ጋዞች መሳብ፣ የኤሌክትሪክ ኃይልን ማመንጨት፣ በኢኮኖሚ አዋጭ የሆነ የካርቦን ዳይኦክሳይድ ልቀትና የኤሌክትሪክ ኃይል ማመንጫ ሲስተም ቴክኖሎጂ መፍጠር፣ ለካርቦን ዳይኦክሳይድ ለመሳብ የሚውል የኃይል ፍጆታን በመቀነስ በምትኩ ከውስጥ ከሚመነጭ የኤሌክትሪክ ኃይል መጠቀም፣ የካርቦን ዳይኦክሳይድ የመሳብ efficiency ን ወይም ልህቀትን መጨመር። በአዲሱ ፈጠራ የተፈቱ ችግሮች። አዲሱ ቴክኖሎጂ በዜሮ የካርቦን ልቀት ላይ የተመሰረተ የካርቦን ልቀት መቀነሻና ኃይል የማመንጨት ተግባር እንዲኖር ያደርጋል። ይህም በአንድ ድንጋይ ሁለት ወፎችን እንደመግደል ነው። በዚህ ምክንያት አዲሱ የካርቦን ልቀት መቀነሻ ቴክኖሎጂ በዘርፉ የካርቦን ዳይኦክሳይድ ልቀቶችን ለመቀነስ የራሱ የሆነ ጉልህ አስተዋጽኦ ይኖረዋል። ይህ ቴክኖሎጂ የሚከተሉትንም ችግሮች ይፈታል። 1. ከፍተኛ መጠን ያለው የካርቦን ዳይኦክሳይድ ልቀቶች የአየር ብክለትን፣ የአየር ንብረት ለውጥና የዓለም ሙቀት መጨመር እንደሚፈጥሩ ይታወቃል። አዲሱ የካርቦን ዳይኦክሳይድ ልቀት መቀነሻ ቴክኖሎጂ ካርቦን ዳይኦክሳይድን ከአካባቢ አየርና ከፋብሪካ እንዲስብ ወይም እንዲመጥ ተደርጎ የተሰራ ነው። 2. በአሁኑ ጊዜ በዓለም ላይ ያሉ የካርቦን ዳይኦክሳይድ መቀነሻ ቴክኖሎጂዎች ካርቦን ዳይኦክሳይድን ለመሳብ ብዙ የኤሌክትሪክ ኃይል ይጠቀማሉ። ስለሆነም ይህን ችግር የሚፈታ አዲስ ቴክኖሎጂ በእጅጉ ይጠበቅ ነበር። ይህንን ችግር ለመቅረፍ አዲሱ ቴክኖሎጂ ከሲስተም ውስጥ የኤሌክትሪክ ኃይል የሚመነጭበትን አዲስ ቴክኖሎጂ ይዞ የመጣ በመሆኑ ይህ ቴክኖሎጂ ትልቅ ችግር የፈታ ነው። በዚህም በካርቦን ልቀት መቀነሻ ኢንዱስትሪዎች ላይ ይህን ችግር በመፍታት ረገድ ትልቅ ተስፋ ተጥሎበታል። እንደተገለጸው ካርቦን ዳይኦክሳይድን ለመሳብ ወይም ለመምጠጥ ሲስተሙ ከውስጥ ከሚያመነጨው የኤሌክትሪክ ኃይል ይጠቀማል። በተጨማሪም ቴክኖሎጂው ለቤት ውስጥና ለንግድ ፍጆታ የሚውል ተጨማሪ የኤሌክትሪክ ኃይልንም ያመርታል። 3. ከቴክኖሎጂው ከፍተኛ መጠን ያለው ሙቀት ይለቀቃል። ይህ የተለቀቀው ሙቀት በሲስተም ውስጥ ተጨማሪ የኤሌክትሪክ ኃይል ወደ ማመንጨት ይሄዳል። በተጨማሪም ይህንን ሙቀት የካርቦን ዳይኦክሳይድ ለመሳብና ለመቀላጠፍ የሚውል ነው። ካርቦን ዳይኦክሳይድ reactor core system ከቴክኖሎጂ የሚወጣውን ትርፍ ሙቀት ለመጠቀም ዲዛይን የተደረገም ነው። የጋዞች ሙቀት መጠን ሲጨምር የካርቦን ዳይኦክሳይድ የመሳብ ፍጥነት ይጨምራል፣ ውጤታማነቱም ከሱ ጋር በትይዩ ይጨምራል። 4. ቴክኖሎጂው ከአዳዲስ ሀሳቦችና አዳዲስ መፍትሄዎች ጋር አብሮ የመጣ ሲሆን ለሰው ልጅና ለተፈጥሮ ጥቅም በእጅጉ አጋዥ ነው። በተጨማሪም ለኢንዱስትሪ ዘርፎች የተለያዩ አማራጮችን ለመፍጠር ይህ ቴክኖሎጂ አራት የተለያዩ አማራጭ ስሪቶችንና የፈጠራ ንድፎችን አካቷል። በተጨማሪም ቴክኖሎጂውን ለማምረት በቀላሉ የሚገኙ ቁሳቁሶችና ርካሽ እቃዎችን ይጠቀማል።
ይጠቀማል። በመሆኑም ቴክኖሎጂው በተመጣጣኝ ዋጋ ለመገኘት የሚችል በመሆኑ እንዲሁም በኢኮኖሚ አዋጭነቱ ሳቢያ በብዙዎች ዘንድ ተጠባቂ ሆኗል። ቴክኖሎጂው ከላይ የተጠቀሱትን ያልተፈቱ ችግሮችን የፈታና ካርቦን ዳይኦክሳይድ ልቀት ችግር ትልቅ መፍትሄ ያስገኘ ቴክኖሎጂ በመሆኑ በዓለም ላይ ያሉ ሚዲያዎች ዜናውን እየተቀባበሉት ይገኛሉ።